ሰላም እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለው በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ሰሞኑን በእንደዚህ አይነት ፕሮግራም የተገናኘን ነው። ስለ ልጅ አውርቻለሁ፣ ስለ ምግብ አውርቻለሁ። ዛሬ ደግሞ ለእኛ ይጠቅማል ብዬ ያዘጋጀው ስለ ጨዋ ሴት ነው። አንዲት ሴት ጨዋ የሚያደርጓት ብዙ ምክንያቶች ወይም ጨዋ የሚያስቧት ብዙ ምክንያቶች አሉ። ከዛ ውስጥ ግን በጥቂቱ እናነሳለን። እንደ ዋናና እንደ መጀመሪያ ብዬ ያሰብኩትኝ ጨዋ ሴት አትዋሽ። ጨዋ ሴት ራሷን ነው የምትሆነው። ምንም ትሁን ማንም ትሁን ራሷን ከመሆን አትከለልም ማለት ነው። ውሸት አንዲት ቀን ትንሽ ውሸት ከተዋሸ እሱን ለመደበቅ ሌላ ስትዋሹ፣ እሱን ለመደበቅ ሌላ ሲዋሽ፣ ውሸት እያደገ እያደገ መጨረሻ ላይ ውሸታማ አድርገን ነው ራሳችን የምናየው ማለት ነው። በውሸት ውስጥ መከለል ደግሞ ጨዋነት አይደለም ማለት ነው። በሁለተኛ ደረጃ ሌሎችን አታማም። ሰዎችን ከጀርባ ስለ ሰዎች ከጀርባ መጥፎ ነገር አታወራም ማለት ነው። ማውራት ካለ ምክንያት እንኳን ሆኖ ከተገኘ ልበላችሁና ጓደኛዬ የሆነ ነገር አድርጋለች እና እኔ ያንን ያደረገችውን ነገር እንደ ምንድን ነው እንደ ምክንያት አድርጌ መናገር ከፈለኩኝ በፍጹም በፍጹም ስም መጥቀስ የለብንም። አንድ ማቃት ሴት፣ አንድ ማቀው ሰው፣ አንድ ጓደኛዬ ብለን ነው ማለት ነው ማውራት ያለብን። ማውራት ካለብን ከሰዎች ጀርባ ካወራን ስለ ሰዎች ጥሩነት እንጂ ስለ ሰዎች መጥፎ ጎናቸው ማውራት የለብንም ማለት ነው። ጨዋ መሆን ከፈለግን ይህንን መተግበር አለብን ማለት ነው። በሶስተኛ ደረጃ ጨዋ ሴት አስተያየት ትቀበላለች። ሰው አስተያየት ሲሰጣት በምንድን ነው በ negative በመጥፎ ነገር አታየውም። አስተያየቱን ትተገብራለች አትተገብርም፣ እሱ ሌላ ጉዳይ ነው። ግን አስተያየት ሲሰጣት ምንድን ነው አመስግና የምትቀበል ሴት ናት ማለት ነው። ጨዋ ሴት ስታወራ ራሷን ሆና ነው የምታወራው። Natural ናት። ብትፈጥን ብትኮላተፍ ምንም ነገር ጨማምራ አታወራም ማለት ነው። ምክንያቱም አሁን እንደ ልምድ ሆኖ አማርኛም እየተወራ የሆነ የምንለው ነገር አለ አይደለ? እኔ እንኳን አይደለም ግን አንዳንድ ጊዜ እሰማለሁ ማለት ነው። ይሄ ኢትዮጵያዊ ቅላጼ አይደለም። ረን ወይም ሰው ራሷ እንደዚህ አይነት ችግር ያለባቸው ሰዎች የሚኮላተፉ ልጆች ካልሆኑ በስተቀረ ይሄ ቀ ምናምን ማለት ጨዋነት አለ። በፍጹም በፍጹም ባናረገው ብዬ እላለሁ። በእውነት ነው የምላችሁ። ሮጠ ለማለት ሮጠ ምናምን እኔ ተገቢ ነው ብዬ አላስብም። ይህም ጨዋነት አይደለም፣ አለማወቅ ነው የሚያመለክተው። ስለዚህ በፍጹም በፍጹም ስናወራ በራሳችን በሆነ ዘዬ ወይም በራሳችን የሆነ ቅላጼ መናገር መቻል አለብን ማለት ነው። የግድ ትክክል መሆን አይጠበቅብንም፣ ግን እኛን የሚመስል ነገር ራስን የመምሰል ነገር እኮ ያስታውቃል አለ። በራሳችን ቅላጼ ስንናገር ያስታውቃል። ስለዚህ ፍጹም እንደዚህ አይነት ነገሮችን ማስወገድ መቻል አለብን ማለት ነው ጨዋ መሆን ከፈለግን። በአምስተኛ ደረጃ እንግዲህ ጨዋ ሴት መሆን ከፈለግን አመሰግናለሁና ይቅርታን በተገቢው ቦታ ማለት መልመድ መቻል አለብን ማለት ነው። አመሰግናለሁ ሰውን ለማለት ትልቅ ነገር ስለተደረገልን ብቻ አይደለም። አለቃችን ቦነስ ስለጨመረልን ብቻ አይደለም አመሰግናለሁ ማለት ያለብን። የተዕለት ተዕለት ኑሯችን ውስጥ አመሰግናለሁ መልመድ መቻል አለብን። ለልጆቻችን የሆነ ነገር ሲያደርጉልን አመሰግናለሁ ማለት መቻል አለብን። እነሱም እንዲለምዱ፣ የሰውን ዋጋ እንዲያውቁ፣ ዙሪያችን ያሉ ሰዎች ባለቤቶቻችን ሊሆን ባለቤታችን ብዙ አረኳቸው ባለቤቶቻችን አለ ባለቤታችን ሊሆን ይችላል፣ እህት ወንድሞቻችን ሊሆን ይችላል ማለት መቻል አለብን። ምክንያቱም አንዳንድ ጊዜ ምንድን ነው መሰላችሁ ይለመድና የኔ ነው ታዲያ ምን ችግር አለው ቢያደርግልኝ፣ እህቴ አይደለች ታዲያ ምን አለበት ብታደርግልኝ የምንለው ነገር አለ። እንደሱ አይደለም፣ አለማድረግ የሚችሉ ነበረ። ገብቷችኋል አባባሌ? ሰው ካልፈለገ በፍላጎት የሚሆን ነገር ነው እንጂ ምንም ነገር ያለ ፍላጎት የሚሆን ስላልሆነ ባያረጉም አንከሳቸውም። ለምን አላረጋችሁም አንላቸውም። ገብቷችኋል አባባሌ? ቅንጣት ነገር ስላረጉልን አመሰግናለሁ ማለት ይገባል ማለት ነው። መንገድ ላይ ስንሄድ የሆነ ሰው መንገድ ስለለቀቀልን አመሰግናለሁ ማለት መቻል አለብን። ምክንያቱም ምንም የሚቀነስብን ነገር የለም ስንል ደግሞ ከልባችን መሆን አለበት። የምንለውን ነገር እኛ እንዲለምድብን መሆን መቻል አለበት። እኛ ስለምንድን ነው ስለሚሰማን እንጂ ሕግ ስለሆነ አይደለም ማለት ያለብን። እንዲሁም ይቅርታ ታናሻችሁ ሆነ ታላቃችሁ ሆነ ልጃችሁ ሆነ ካጠፋችሁ ይቅርታ ሳታውቁ ለምሳሌ እየተራመዳችሁ ቤት ውስጥ መጫወቻውን በእግራችሁ ነክታችሁ ከበተናችሁበት ልጃችሁን ይቅርታ መጠየቅ መቻል አለብን። በየትኛውም ቦታ ምንድን ነው የሚባለው ባቡር ውስጥ ሊሆን ይችላል። መንገድ ላይ ስትሄዱ ማለፍ ከፈለጋችሁ ይቅርታ አንዴ ልለፍ ብላችሁ ጠይቀን ማለፍ መቻል አለብን። እንደዚህ ዝም ብለን መንጨር ብለን ገፍተር አድርገን ምንም ስለማይናገሩን ብቻ ማለፍ የለብንም። እንደነገርኳችሁ ለራሳችን ነው የምንለው። ስለዚህ ጨዋ ሴት መሆን ከፈለግን እነኚህ ሁለቱን ነገሮች መልመድ መቻል አለብን። ስድስተኛ ጨዋ ሴት መሆን አለባት ብዬ ያሰብኩትኝ ጨዋ ሴት ነገረኛ አይደለችም። ነገሮችን ቀለል አድርጋ የምታልፈው። ሳቅ ጨዋታ ታውቃለች፣ ያው ገደብ አለው ግን ቀልድ ታውቃለች፣ ቀልዱም ገደብ አለው። ነገር ግን ጨዋ ሴት ነገረኛ ሴት አይደለችም። ይሄ ትንሹንም ትልቁን ክርር የምታደርግ ነገር አለ አይደለ? አንዳንድ ሰው እንደው በቀልድ የተናገረው ነገር ክርር አድርጎ ከሰው ከተሰበሰበበት መሀል በቃ መሰማት የሚፈልግ ሰው አለ። ታዲያ እንደዚህ ማለት ፈልገሽ ነው ብሎ ሁሉ ነገር ነገር የሚለው ሰው አለ አይደለ? እንደሱ ፍጹም ፍጹም ጨዋ ሴት መሆን የለባትም። በሰባተኛ ደረጃ ጨዋ ሴት አትጮህም፣ አትሳደብም። እውነቴን ነው የምላችሁ። የፈለገውንም ያክል ብትናደዱ ስድብ ካለመዳችሁት ስድብ አፋችሁ ላይ አይመጣም። በእውነት ነው የምላችሁ። ላለመሳደብ በፍጹም በፍጹም መልመድ መቻል አለባችሁ። ጨዋ ሴት በፍጹም አትሳደብም። ምናልባት አልቅሳ ራሷን ልትጎዳ ትችላለች፣ ወይም እንግዲህ ጎበዝ ከሆነች ልትነጋገር ትችላለች ከዛ ሰው ጋር። ያለበለዚያ ግን ዝም ልትል ትችላለች። ብቻ ምንም በሉት ምንም ወጥቶ የሚሳደብ ሰው ግን እንደዚህ ነው እንደዛ ነው ምናምን የሚል ሰው ጨዋ አይደለም በፍጹም። በቃ የመጨረሻ አንዲት ሴትን ውርድ አድርጎ ከሚያስቀምጥ ነገር አንዱ እና ዋነኛው ስድብ ነው። በጣም ነው ስድብ የሚያስጠላው እና በእውነት በእውነት ጨዋ ሴት አትሳደብም። ስለዚህ ጨዋ ሴት መሆን ከፈለግን መሳደብ የሚባል ነገር ካፋችን ስድብ የሚባል ነገር መውጣት የለበትም ማለት ነው። ስምንተኛ፣ ጨዋ ሴት የራሷን ኃላፊነት ራሷ ትወጣለች። በትንሹም በትልቁም የሰው እርዳታ አትፈልግም ማለት ነው። እንዲህ ነው። ይህን ነገር ስገልጽላችሁ እንዴት መሰላችሁ? ለምሳሌ ልበላችሁና እንደ ዓይኗ ብሌን የምትወዳችሁ እናት ይኖራችኋል ወይ እህት ይኖራችኋል ማለት ነው። እንደምትወዳችሁ ስለምታውቁ እስቲ አንድ ጊዜ ያናቀብኝ እንደዚህ እያሉ ማዘዝ ባለቤታችሁ ሊሆን ይችላል። ማለትስ ልትወጡ ስትሉ ወይ ጥቁሩን ቦርሳ ተቀብለኛለህ፣ ከዛ የሆነ ጥቁር ቦርሳ ይዞ መጣ። እሱ አይደለም ያኛውን እንደዚህ ያለበትን ተነስታችሁ እኮ እናንተ ሄዳችሁ ብታመጡት ምናልባት አንድ ደቂቃ የማይፈጅ ስራ ነው ማለት ነው። ግን ይሄ የሰው እርዳታ መጠየቅ ነገር አለ አይደለ? ስለወደዷችሁ ብቻ ዙሪያችሁ ያሉትን ሰዎች ማንገላታት ወይ ምናልባትም ደግሞ አዲስ ጓደኛችሁ የፍቅር ጓደኛ ሊሆን ይችላል። ጎንበስ ብላችሁ ጫማችሁን ማሰር ሲገባችሁ እንግዲህ ጫማዬን እሰርልኝ ማለት በቃ እንደዚህ ያልተገባ ነገር ወይ ጥፍሬ ይበላሻል፣ ሰዓቴን አስተካክልልኝ ወይ ቆልፍልኝ፣ እንደዚህ እንደዚህ አይነት ነገሮች በእውነት ነው የምላችሁ የጨዋ ሴት ስርዓት አይደለም። እንደው ጨዋ ሴት እነኛ አይነት ነገሮች ማድረግ የለባትም። ካልቻለች እርዳታ ካስፈለገ ማንም ሰው እርዳታ ይጠይቃል። እርዳታ እንኳንም ከምንወደው ሰው አስፈላጊ ሆኖ እኮ ሲገኝ ከማናውቀውም ሰው እርዳታ እንጠይቃለን አይደለ? ግን ካልተገደደች ማድረግ የምትችለውን ነገር ይሄ ስለወደዱን ብቻ ዙሪያችን ያሉ ሰዎችን ማንገላታት የጨዋ ሴት ስነ ስርዓት አይደለም ብዬ ነው እኔ የማስበው። ከመጀመሪያው የሆነ ነገር ስታደርግ የራሷን ጉዳይ ራሷን እንደምትችል አውቃ ማድረግ መቻል አለባት። ጥፍሯን ስትሰራ ሰዓቷን ለሰዓቷ እርዳታ እንደማትጠይቅ አድርጋ ሰዓቷን እንደሚያስርላት አውቃ መስራት መቻል አለባት ማለት ነው። እያንዳንዱን ነገር ነው የምላችሁ፣ ገብቷችኋል? ጫማ ስታረጉ ጫማችሁ እንደፈለጋችሁ ምንድን ነው ጎንበስ ብላችሁ የምታስሩት፣ የምትፈቱት፣ የምትቆልፉት መሆን መቻል አለበት እንጂ በየሄድንበት አጠገባችን ያሉ ሰዎችን እርዳታ እየጠየቅን ያ ጥሩ ነው ብዬ አላስብም። በዘጠነኛ ደረጃ የጨዋ ሴት ስርዓት ነው ብዬ ያስቀመጥኩት ጥፋትን ማመን ነው። በእውነቴን ነው የምላችሁ፣ ጨዋ ሴት ጥፋቷን ታምናለች። አንዳንድ ጊዜ አጋጥሟችሁ አያውቅም? ጥፋት ላለማመን አንዳንድ ሰው ጥፋቱ ሲነገረው ነው ግን ብሎ ማሻሻያ የሚሰጥ ወይም ደግሞ ቢሆንስ ታዲያ እኔ እንደሱ ብልስ አንተ እንደዚህ ትላለህ ታደርጋለህ እንዴ? ታዲያ እኔ እንዲህ ባረግህ አንተ እንዲህ ትለኛለህ እንዴ? ወይም አንቺም ሊሆን ይችላል። ብቻ ምንም ይሁን ምንም ይሄ ጥፋትን ያለማመን ይሄ ማሻሻያ ምንድን ይባለው ጥፋተኛ ነኝ ላለማለት ሰበባ ሰበብ መፍጠርና በምንድን ነው በሰበብ ውስጥ መደበቅ ይሄ የጨዋ ሴት ስርዓት አይደለም። በእውነቴን ነው የምላችሁ። ጥፋተኛ መሆናችሁን ካመናችሁ ይቅርታ መጠየቅ አለባችሁ። ይቅርታ ደግሞ ስንጠይቅ እሺ በቃ ይቅርታ እንደዚህ አይደለም። በእውነት እውነቴን ነው የምላችሁ እንዲህ አይነት ነገሮችን በጣም መልመድ አለብን። በስነ ስርዓት ለሰውየው በሚገባ መልኩ ይቅርታ አጥፍቻለሁ፣ አይለመደኝም፣ እውነቴን ነው የምላችሁ በስነ ስርዓት ማለት መቻል አለብን። ይሄ የማነስና የማደግ ጉዳይ አይደለም። ምንድን ነው ይቅርታ መጠየቅ በጥፋት ያስከብራል እንጂ አያስንቅም። ከፊት ለፊታችሁም ያለው ሰው ይቅርታ የጠየቃችሁት ሰው እንዲያከብራችሁ፣ ሌላ ቀን እንደዚህ አይነት ጥፋት ሲሰራ እንዳይሸሸግ ነግሬያችኋለሁ። ልጆቻችሁም ቢሆኑ ካጠፋችሁ ይቅርታ መጠየቅ የግድ ነው። በቃ ምንም ይሄ የእንትን የሚል ነገር አይደለም። ምንድን ነው የሚያደባበቅ ጉዳይ የለም። ስለዚህ ጨዋ ሴት ጥፋቷን ታምናለች ማለት ነው። ጥፋትን አለማመን የጨዋ ሴት ስርዓት አይደለም። በ10ኛና የመጨረሻው ጨዋ ሴት ሰው ፊት ማስቲካ አታኝክም። ማስቲካ ይሄ እንደዚህ አይነት ታኝካል አይደለ? እንደዚህ ፍጹም ወይም ደግሞ እንደዚህም ባይሆን አለ ምንድን ነው የሚባለው ወይ ባንክ ሊሆን ይችላል። ቋ ብጭቃ ቅጭቃ የመጨረሻ በእውነት ነው የምላችሁ ስቅቅ ከሚያደርገኝ ነገር አንዱ እሱ ነው። ወይ ባቡር ውስጥ ወይ የሆነ ብቻ ቦታ ሊሆን ይችላል፣ መንገድ ላይም ሊሆን ይችላል። እንደዚህ ምናምን በእውነት ነው የምላችሁ ይሄ መንፋት ማስቲካ ጠዋ ምናምን ማድረግ በእውነት በጣም የሚያሳፍር ነገር። ጨዋ መሆን ከፈለገን እንደዚህ አይነት ነገሮችን መልመድ መቻል አለብን። ሰው ፊት ይሄ ማስቲካ መንፋት፣ ማስቲካ ቅጭ ቅጭ ማድረግ እንደዚህ እያሉ ምላስ እያወጡ ማኘክ የጨዋ ሴት ስርዓት አይደለም ማለት ነው። እንግዲህ ለዛሬ የነበረኝ አንድን ሴት ጨዋ ያደርጋሉ ብዬ ያሰብኩት ከብዙ ማለት ነው 10ሩ ይሄን ይመስል ነበረ። የእናንተን ደግሞ አስተያየት መስጫው ላይ አስቀምጡልኝ። በተረፈ ለቻናሌ አዲስ የሆናችሁ ቻናሌን subscribe ማድረጋችሁን እንዳትረሱ። የዛሬውን ፕሮግራም ከወዳችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ፕሮግራም እስከምንገናኝ ሰላም ሁኑልኝ። Bye bye።